የጋምቤላ ክልል የማጃንግ ብሔረሰብ ዞን በሰሜን ሸዋ ዞን ለሚገኙና በጦርነት ምክንያት ከተለያዩ አካባቢዎች ለተፈናቀሉ ዜጎች በደብረ ብርሃን ከተማ በመገኘት ድጋፍ አደረገ። ድጋፉን አስመልክቶ ተጨማሪ መረጃ ሊያደርሰን ብስራት መንግስቱ በቀጥታ መስመራችን ላይ ይገኛል። ብስራት፣ እንደምን ውለሃል? ድጋፉን አጠቃላይ ሁኔታና የተመለከትካቸውን ነገሮች ለተመልካቾቻችን አድርስልን።
አመሰግናለሁ ሌኩን። አሁን የምገኘው እንግዲህ በደብረ ብርሃን ከተማ ነው የምገኘው። እንግዲህ የደብረ ብርሃን ከተማ ደግሞ በርካታ ከተለያዩ ሀገሪቱ በተለይ ከአማራ ብሔራዊ ክልላዊ መንግስት በተለይ ከሰሜንና ከደቡብ ወሎ የተፈናቀሉ ዜጎች የሚገኙበት ቦታ ነው። በዛሬው ዕለትም በጋምቤላ ብሔራዊ ክልላዊ መንግስት በማጃንግ ብሔረሰብ ዞን ከ3200 በላይ የሆኑ የተለያዩ አልባሳት እንዲሁም ደግሞ ከ730 በላይ ኩንታል የተለያዩ የበቆሎችን ለዚሁ ለሰሜን ሸዋ ዞን እርዳታ አድርገዋል፣ ድጋፍም አድርገዋል። እንግዲህ ይህ ድጋፍ ሲደረግ የመጀመሪያ እንዳልሆነ ነው የማጃንግ ብሔረሰብ ዞን ዋና አስተዳዳሪ የሆኑት አቶ አብርሃም ማይክል የተናገሩት። እሳቸው እንደሚሉት ከሆነ በዚህን ጊዜ አስቸጋሪ ጊዜ ነው፣ ሀገሪቱ ያለችበትም ጥሩ ወቅት አይደለም። ስለዚህ እያንዳንዶቻችን እርዳታዎችም ወይም ደግሞ ድጋፎችን ማድረግ መቻል አለብን። ግለሰቦችም ማድረግ መቻል አለባቸው። መንግስትም ብቻ መጠበቅ መቻል የለብንም። ሁላችንም ኃላፊነት ይሰማናል ሲሉ ነው የተናገሩት። እሳቸው እንደሚሉት ከሆነ ከዚህም ቀደም በክልል ደረጃ እንደዚሁ ለክልሉ የተለያዩ ድጋፎች ማድረጋቸውን ነው የተናገሩት። አሁንም ይህንን ድጋፍ አጠናክረን የምንቀጥል ይሆናል። የኛ አካባቢ ፍጹም ሰላማዊ ነው ብለን እንደዚህ አንዳንድ ችግር ያለባቸውን አካባቢዎችና ዜጎች እና መርሳት የለብንም ሲሉ ነው የተናገሩት። እሳቸው አጠቃላይ እንግዲህ ከ3 ሚሊዮን ብር በላይ ግምትም እንዳለው ነው በዛሬው ዕለት ለሰሜን ሸዋ ዞን የተደረገው ድጋፍ የሚያሳየው ማለት ነው። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ በበኩላቸው ስለተደረገላቸው ድጋፍ እጅግ አድርገው አመስግነው በእንደዚህ አይነት ጊዜያቶች ላይ የሚደረጉ ድጋፎች ደግሞ ወገንን እንዳንረሳ፣ ኢትዮጵያዊነት እንዳንረሳ የሚያደርግ መሆኑን ነው ጨምረው የተናገሩት። ከዚህም ቀደምም ዞኑ ተደጋጋሚ በክልልም ደረጃ ተደጋጋሚ እርዳታዎች ማድረጋቸውን ነው እንግዲህ በዕለቱ በርክክብ ወቅት በድጋፍ ርክክብ ወቅት የተናገሩት ማለት ነው። እሳቸው እንደሚሉት ከሆነ በሰሜኑም በደቡብም ወሎ አካባቢ እንግዲህ በጦርነቱ ምክንያት የተፈናቀሉ ከ215 ሺህ በላይ ዜጎች ደብረ ብርሃንና አካባቢ ይገኛሉ። ለዚህ ደግሞ ከፍተኛ የሆነ ርብርብ ያስፈልጋል። ዞኑ ብቻ የሚያደርገው አይደለም፣ ክልሉ ብቻ የሚያደርገው አይደለም፣ ሀገርም ብቻ የምታደርገው አይደለም እና ስለዚህ እያንዳንዱ ዜጋ፣ እያንዳንዱ ግለሰብ፣ ባለሀብቶችም ጭምር በዚህ ጊዜ መረባረብ መቻል አለብን። ቀላል አይደለም እንግዲህ ከ215 ሺህ በላይ ዜጎች በዞኑ መገኘታቸው ብዙ ርብርብ እንደሚያስፈልግ ነው የጠቆሙት። ማጃንግ ብሔረሰብ ዞንም ላደረገላቸው ድጋፍም አመስግነዋል። ሌሎችም የእነሱን አርአያ መከተል እንዳለባቸው ነው የተናገሩት። አንዳንድ አካባቢዎች ላይ የምናያቸው የምንሰማቸው ነገሮች ጥሩ እንዳልሆኑ ይሰማናል። ነገር ግን እነዛንም ችሎ በተለይ ደግሞ ችግሮች ባስ ያሉባቸውን አካባቢዎች ደግሞ ማየትና መመልከት ጥሩ መሆኑን ጭምር ነው እንግዲህ በዛሬው ዕለት በርክክቡ ድጋፉን በተረከቡበት ወቅትም የተናገሩት። አጠቃላይ እንግዲህ ቀደም ብሎ እሳቸው እንደተናገሩት ከመንግስት ብቻ የሚጠበቅ ስላልሆነ እነዚህን እርዳታዎች መቀጠልና እያንዳንዶቻችን መረባረብ መቻል አለብን። ስለዚህ በብዙ ሺህ በሺዎች የሚቆጠሩ ኪሎ ሜትሮችን ከጋምቤላ ክልል ድረስ መጥተው ይህንን እርዳታ ስላደረጉ ሌሎችም እዚሁ ደብረ ብርሃንና አካባቢ የሚገኙ ነዋሪዎችም ሊማሩበት ይገባል፣ ሌሎች ባለሀብቶችም ሊማሩበት ይገባል ብለው ነው። ስለዚህ ይህንን እንደ ትልቅ ውለታ አድርገን ቆጥረዋለን ሲሉ ነው የተናገሩት። በአጠቃላይ ሌኮን እንግዲህ ያለኝ መረጃ ይህን ይመስላል። አመሰግናለሁ።